የ8 ወር ልፋት። በነገራችን ላይ ጸጉሬ እኮ ዞማ ሆነልኝ። ዞማ እውነት ይሄ ሰባ ጸጉር ነው የሚያስብለው የእውነት ማለት ነው። ውዶችዬ፣ በተለይ የመዳም ቅመሞች እንግዲህ ዛሬ ሁለተኛው ቀን የረመዳን ቀን እንገኛለን። 2 ቀን አሳለፍን ማለት ነው። 2 ቀን ሆነን ማለት ነው። እና ያው እንግዲህ የዚህ የመጀመሪያ ሳምንት በተለይ በጣም ስራ ይበዛል፣ እጅግ በጣም ስራ ይበዛል እንደምታዩት ማለት ነው። እና የመጀመሪያ ሳምንት ረመዳን አዎ ስራ በጣም ይበዛል፣ እጅግ በጣም ይበዛል። ምግብ በጣም ነው ብዙ ነው የሚሰራው ምግብ፣ እቃ ማጠብ ምናምን በጣም ነው። እንግዲህ በረመዳን ወቅት የታወቀ ነው። እንግዲህ በጣም ስራ ይበዛል። እና ትናንት ቲክቶክን ሾፍ ሾፍ ሳደርገው በጣም ብዙ የሚያስቁ ነገሮችን አይቻለሁ ማለት ነው። ገና ከመጀመሩ 29 ቀን ቀረን፣ 29 ቀን ቀረን፣ 29 ቀን ቀረን። በነገራችን ላይ እንደዚህ ስትሉ ቶሎ አይሄድላችሁም። ስለዚህ ቀኑን አታስታውሱት። ይሄን ቀን ቀረን፣ ይሄንን ቀረን አትበሉ ማለት ነው። ምክንያቱም ስታስቡት ይደክማችኋል ማለት ነው። በመጀመሪያ ደረጃ ለጓደኞች፣ ለዩቱብ ቤተሰቦች፣ ለተከታዮች እንዲሁም ደግሞ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ጾም በሰላም አደረሳችሁ። እንግዲህ ይህን ታላቅ በዓል በተለይ ሀገራችን ያለችበትን ሁኔታ ታውቃላችሁና እባካችሁን ጠንክራችሁ ጸሎት አድርጉ። በተለይ በአረብ ሀገር ያላችሁ እየጾማችሁ እየለፋችሁ፣ ነገር ግን በቲክቶክ የሚሳደቡ ሰዎች ሊኖሩ ይችላሉ። በጣም የወረደ ነገር የሚለቁ ሰዎች ሊኖሩ ይችላሉ። ሊያሳስቷችሁ ይችላል። ገብታችሁ ልትሳደቡ ትችላላችሁ። ገብታችሁ የማይሆን ቃል ልትናገሩ ትችላላችሁ። ስለዚህ ከእነዚህ አይነት ነገሮች ራቅ በሉ። ምክንያቱም እናንተ እየተሳደባችሁ መጥፎ ቃል እየተናገራችሁ ብትጾሙ ምንም ዋጋ የለውም ማለት ነው። ስለዚህ በተለይ በአረብ ሀገር ያላችሁ ሙስሊም እህቶች፣ ቲክቶክ ተጠቃሚዎች በጣም ብዙ ነገር ታዩ ትችላላችሁ። መቼም ሰይጣን የማይገባበት የለምና የሚያሳስት ነገሮች ልታዩ ትችላላችሁ። ተናዳችሁ በስሜት ልትሳደቡ፣ ልትተቹ፣ የሆነ ነገር ልትጽፉ ትችላላችሁ። ከአንደበታችሁ መጥፎ ቃል ይወጣል። በአንደበታችሁ መጥፎ ቃል የወጣችሁን ትጽፋላችሁ ማለት ነው። ከዚህ ከዚህ እንድትርቁ ወይም ደግሞ ተውት ለጊዜው ማለት ነው። ይህንን ቲክቶክ የሚባል application ተውት ለጊዜው። የእውነት አንዳንድ ጊዜ ለኢትዮጵያውያን ቲክቶክ አይገባም ነበር እላለሁ። ምክንያቱም በጣም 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 አብዛኛው የወረዱ ሰዎች ናቸው። አብዛኛው የወረዱ ሰዎች ናቸው። ግን ደግሞ የሚያስተምሩ፣ በጣም ፈታ የሚያደርጉነ፣ ዘና የሚያደርጉነ፣ በጣም ደስ የሚሉ ልጆች አሉ። እና ምን ለማለት ፈልጌ ነው፣ ጾማችሁን value እንዳያሳጡባችሁ፣ ጾማችሁን ትርጉም እንዳያሳጡባችሁ ከነዚህ ከነዚህ ነገሮች ራቁ። ይሄንን የምላችሁ ለእናንተ ብቻ አይደለም፣ ለራሴም ስለሚጠቅመኝ ነው። ለምን ብትሉ ለሀገራችን ስጮሁ፣ ለሕዝባችን ስጮሁ ይሰማቸዋል። ስለዚህ እኛ የምንፈልገው ይሄንን ነው። እኛም ተጠቃሚ ሆንን አይደለም። ስለዚህ ለእናንተ ብቻ ሳይሆን ለራሳችንም ስለሚያስፈልገን፣ ለራሴም ስለሚያስፈልገኝ ነው ይሄንን የምላችሁ ማለት ነው። እና እንግዲህ የመጀመሪያ ቀን ረመዳን ትናንት አሳልፈናል። ዛሬ ሁለተኛ ቀን ነው። እንግዲህ በጣም ስራ ይበዛል እና እንዴት እያለፈ ነው? በጣም ስራ ይበዛል እና ሁለት ቀን እንዴት አሳለፋችኋት? ትናንትና ዛሬ እንዴት አለፈ? እንዴት ነበረ ስራ፣ ድካም ምናምን እንዴት ነበረ? ጾምና ስራ ይከብዳል። ግን ያው ማን እንደ ኢትዮጵያ፣ ኢትዮጵያ ያለን የሚከብደው፣ ምክንያቱም ጠዋት ነው የሚነሱት እስከ ማታ ድረስ። በዛ ላይ የቀን ስራ የሚሰሩ ይችላሉ፣ የሸማ ስራ የሚሰሩ አሉ። ምክንያቱም ጎረቤቶች ስለማውቃቸው ማለት ነው። እና በጣም ነው የሚከብደው እንግዲህ ጠዋት አንስቶ እስከ ማታ እየሰሩ መጾም ማለት ነው። ነገር ግን አረብ ሀገር ግን በጣም ቀላል ነው። እኛም እኮ እየጾምን ነው። በነገራችን ላይ እኔ ያለ ውሃ መኖር አልችልም። ለአንድ ሰዓት ውሃ ባልጠጣ መሞት ነው የሚመስለኝ። ስለዚህ ውሃ እጠጣለሁ፣ በራሴም ውሃ እጠጣለሁ፣ ግን እጾማለሁ። ውሃ እየጠጣው እጾማለሁ ማለት ነው። በራሴ ጾም ማለት ነው። ምክንያቱም አንድ ሰዓት ራሱ ውሃ ካልጠጣው በቃ ከዛ በኋላ አይኔ ራሱ አይገለጥልኝም። በቃ መስራት አልችልም። ዝልፍልፍ ነው የምለው ማለት ነው። እንግዲህ ይሄን የበሽታ ይሁን የምን ይሁን እኔ አላውቅም። እና ውሃ እጠጣለሁ፣ ግን የሚበላ አልበላም። እና እነሱ ጋር ነው ማፈጠር ማለት ይቻላል። አልበላም ደግሞ ለምሳሌ አሁን እነሱ እያሉ ብበላስ እንዴ፣ እነሱ እኮ ወስፋታቸው ምናምን ነገር እንዴ ሀራም አይደለም ኃጢአት አይደለም ነው የምለውና አልበላም ማለት ነው። ስለዚህ እኛም ከእነሱ ጋር ጿሚ ነን። ልዩነቱ ምንድን ነው? እነሱ ምንም ነገር አይቀምሱም፣ እኔ ግን ውሃ እጠጣለሁ። በቃ ይሄን ነው ልዩነቱ ማለት ነው። እና በነገራችን ላይ እኔ ብቻ ሳይሆን አብዛኛዎቹ እንዲሁም እቃ ካጠቡ በኋላ፣ ለምሳሌ ክርስቲያኖች ወይም ደግሞ የሌላ እምነት ተከታዮች የረመዳንን ጾም የመጾም ግዴታ የሌለባቸው ግን እንደውም እነሱ በልተው ካፈጠሩ በኋላ እቃ አጥበው ምናምን ራሱ የሚበሉ ልጆች አሉ ማለት ነው። የሚገርመው ነገር እና እንደዚህም አለ። ስለዚህ አረብ ሀገር ላይ በጣም ቀላል ነው፣ እንደ ኢትዮጵያ አይደለም። ኢትዮጵያ በዛ ላይ ፀሐይ ነው፣ በዛ ላይ ደግሞ የሚሰሩ ሰዎች አሉ። አስባችሁታል? አረብ ሀገር ላይ ግን ለምሳሌ በእኛ ቤት እንኳን ሳየው ማለት ነው 3 ሰዓት ነው የሚነሱት።
ተው ልጆቹ ምናምን ተቀስቅሰው ምናምን ነው የሚበሉት፣ ልጆች አሉና ሴትዮዋ 3 ሰዓት ትነሳለች፣ በኢትዮጵያ 9 ሰዓት ማለት ነው። ከዛ እስከ 3 ሰዓት ተኩል ምናምን ስልኳ ላይ ሾፍ ሾፍ ታደርጋለች። ለአራት ምናምን የተወሰነ ደቂቃ ሲቀረው ትጀምራለች። የዛን ያህል ምግብ እኛ ቤት አይሰራም፣ በጣም ብዙ ምግብ አይሰራም። ምክንያቱም ልጆች ናቸው፣ እሷ ብቻ ነች። ሰውየው አይበላም እዚህ፣ እናትየው ቤት ነው የሚበላው ማለት ነውና ማታ ብቻ ነው። ማታ ማታ ያለ ሩዝ አይቻልም። እሱ ሩዝ ነው የሚበላው። ሩዝ አንዴ ይሰራል በቃ። እና የዛን ያህል ቀላል ነገር ነው ለማለት ፈልጌ ነው። ግን ከእናንተ ጋርስ እንዴት ነው? እንግዲህ ከኔ ጋር ያለው ይሄን ነው። ከእናንተ ጋርስ እንዴት ነው? የሚያደክም ነገር አለው ወይ? ከእናንተ ጋርስ እንዴት ነው? በተለይ አንድ ቪዲዮ አይቼ እኔ በጣም ነው የገረመኝ ማለት ነው። ቆይ አብረን እንየው። እዩት። ጭራሽ መራመጃ እኮ የለውም፣ መራመጃ የሚባል የለምና ገረመኝ ማለት ስንት ሰው ቢኖር ነው እዚህ ነው ወይንስ የሰፈራቸው ሰው በሙሉ እዚህ ቤት ነው የሚያፈጥር አልኩኝ። ወይኔ ለሰራተኞቹ አዘንኩ ታውቃላችሁ። ሮመዳን ሲመጣ የማስታውሰውና ሁሌም የምስቀው በዚህ ቪዲዮ ነው። እዩት።
ماما أنا تعبان، بعدين روح سفر.
وين تسافرين؟ رمضان قرب.
ماما أنا كسر خمسة glass، 10 صحن، سبعة جدر.
وي الجدر ما يتكسر.
لا أنا كسر، أنا واجد تعبان. شوفي، أنا يبي بكرة إجازة، ما في شغل ولا سفر.
خلاص صار باكر إجازة، بعد ايش تبين؟
بعد ماما أنا يبي يروح عند دكتور، أنا واجد تعبان، فيني هذا كحة ولا سفر.
خلاص أوديك بلوموزين للدكتور.
بعد في شيء.
شنو؟
أنا يبي يروح مع راجو ملاهي، أنا في هذا داخل ملل، يبي يسوي وناسة ولا سفر.
أوديك للمكان اللي تبينه، ايش تبين بعد؟ تبين أهمز ريولك بعد؟
إيه ماما يا ريت، هذا في ركبة تعبان، سوي مساج. اي انت تقانا، أنا خلاص سافر.
لا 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 لا، هذه ايدي بروحها تحركت مو أنا، يا علها الكسر.
ليش تقانا؟ يلا قول أنا آسف، يلا يلا.
እሺ ይሄንን ቪዲዮ የሚያስታውስ ማን ነው? እኔ በጣም ነው የምስቀው በማየው ጊዜ ማለት ነው። አዲስ ነው የሚሆንብኝ እና በጣም ነው የሚያስቀኝ። እና አዎ ሰራተኛ diamond ነች። በተለይ በአሁኑ ጊዜ ሰራተኛ እኮ የለም፣ ሰራተኛ የለም። በነገራችን ላይ እኔ አንድ ሰው ፈልግ ነበረ። ምክንያቱም እኔ ወደ ኢትዮጵያ ስለምሄድ ሰው ፈልግ ነበረ ማለት ነው። እና ሰራተኛ የለም እና እኔ ደግሞ ያው ሰዎቹም መጥፎ የሚባሉ ሰዎች አይደሉም፣ ጥሩ ሰዎች ናቸው። እና ሴትየዋ ተማሪ ነች፣ ልጆቹ ተማሪዎች ናቸው። እኔ ጥያቸው ከሄድኩ አስቡት እንግዲህ የሚፈጠረው ነገር ማለት ነው። እና ሰው ፈልግ ነበረ፣ ነገር ግን አጣው። ታውቃላችሁ፣ ሰው ፈልግ ነበረ አጣው ማለት ነው። ኢቃማ ሰርተውላቸው እዚህ የሚቀመጡ ማለት ነው። ሴትየዋ ውጭ የሚወጣ ሰራተኛ አትፈልግም። ውጭ የሚወጣ ሰራተኛ ምናልባት የሆነ ልብስ ለመግዛት፣ የሆነ ነገር ለመግዛት፣ ለመገዛዛት ከሆነ ከእሷ ጋር በፈለገችው ቀን ልሂድ ብትላት አብራ ትወስዳታለች፣ ትገዛለች፣ ትመለሳለች። ከሰውየው ጋር ምናምን ከሹፌር ጋር እንኳ አይልኩም። እንዴ ሴት ልጅ ከሹፌር ጋር አትሄድም ነው የሚሉ ማለት ነው። እና ከነሱ ጋር ነው የምወጣው፣ ከነሱ ጋር እወጣለሁ፣ አብረው ከነሱ ጋር እወጣለሁ፣ ከነሱ ጋር እመለሳለሁ ማለት ነው። የምፈልገውን ነገር የምገዛው እሷ ነች ይዛ የምትሄደው ወይም ደግሞ ሰውየው ነው ይዞኝ የሚሄደው ማለት ነው። ፈጽሞ ውጭ መውጣት ምናምን እንዴ ውጭ የሚወጡማ የተበላሹ ናቸው ነው የሚሉ ማለት ነው። የሆነ ነገር ካልፈለጉ በስተቀር እንዴት ይወጣሉ? እዚህ እህት ወንድም፣ አክስት አጎት፣ እናት አባት ከሌላቸው እንዴት ይወጣሉ? እና የሚሉት ማለት ነው። እና ውጭ መውጣት ፈጽሞ አይታሰብም። ኮንትራትሽን ስትጨርሽ ወደ ሀገርሽ መሄድ ወይም ደግሞ ካልፈለሽ ቤት መቀየር ነው ማለት ነው። ስለዚህ በዚህ የምትስማሙ ሰዎች፣ መስራት የምትፈልጉ ሰዎች ካላችሁ inbox ላይ አናግሩኝ ማለት ነው። Okay፣ በቀጣይ አሁንም ከመዳም ቅመሞች አልወጣንም። የሰራተኞችና የአሰሪዎችን ጉድ እዩልኝ።
والخدامه وين هي؟ من أمس أنا ادق عليها ما ترد علي، أبيها تغسل المواعين كذي مخليتنا بفوضى، والله لعلمها ان ما عضيتها ما أكون أنا منيرة.
أبشرك، الخدامة دقت لي قالت لي أنا ماني جاية، أعطيتها بيزاتها ومشت.
عطيتها بيزاتها؟ وليش؟ تتصرف بدون اذني ليش؟
ليش شنو؟ فلوسها، فلوس الخدامة، المرة تبي فلوسها، اشتغلت تبي فلوسها، بعدين هذا رابع خدامه أنا أجيب لك إياها وتمشي، بعدين شنو انت شايفه نفسك على العالم كذي؟ ترى حاله حالك.
وتدافع عنها وتدافع عنها.
የእውነት ሰራተኛ ከሌለ እኮ እኔ እንጃ ቤታቸው የሚያስገባ አይመስለኝም። ሰራተኛ ከሌለ ግማቱ ቤታቸው የሚያስገባ አይመስለኝም ማለት ነው። አቤት የመዳም ቅመሞች የቻሉት ጉድ! እድሜያችን ይርዘም፣ የእውነት እድሜያችን ይርዘም። የማቱሳላን እድሜ ይስጠነ። የእውነት ነው የምላችሁ። አቤት ጉድ፣ አቤት ጉድ! ሰራተኛ ከሌለ እኮ ያለ ጉድ። ልትበለው ነው ሰውየው፣ ልትበለው ነው።
እንዴ ገና እቃ ትጨርሳለች፣ ገና እቃ ትጨርሳለች። አላለቅም፣ ይቀጥላል።
وتدافع عنها ومعطيها فلوسها وتدافع عنها.
أنا يا بنت الناس ما قاعد أدافع عنها، أنا قاعد أدافع عن الحق. مرة اشتغلت تبي فلوسها تمشي، ما حد بيقعد عندك.
وليش متزوجني عشان اصير لك خدامه؟
زين.
أنا أميرة بالطيبة هي المينون، والله لا افرش الدنيا هني، ما راح اخلي ولا شيء صاحي هني. اها اها اها، شوف شوف، راح اوسخ لك المطبخ. أنا تبيني اصير على آخر عمري خدامه؟ ماشي يا بدر، أنا علمك انت إيه.
ይችን ሴት የኢትዮጵያ ወንድ ባጋጠመልኝ አልኩኝ፣ ምላሷን ቆርጦ ነበር የሚያጎርሳት። የኢትዮጵያ ወንድ ባጋጠመ። አሁን ከዚች ጋር ማን ይቀመጣል? ከዚች ጋር እንዴ! ለምን 400 ዲናር፣ 400 እና 500 ዲናር እንኳን ብትከፍለኝ ከዚህ ሴትዮ ጋር አልቀመጥም። ኧረ በስመ አብ ወወልድ ወመንፈስ ቅዱስ እንዴ! ኧረ ምኑን ሰጠሽ እንዴ? ምኑን ሰጠሽ? አቤት ሰራተኛ የቻለው ጉድ! አቤት ሰራተኛ የቻለው ጉድ! ሰራተኛ ከሌለ ቤታቸው ራሱ የሚያስገባ አይመስለኝም። እንደው ግማቱ የሚያስገባ አይመስለኝም ማለት ነው። እንግዲህ የመጀመሪያ ቀን ነው። በመጀመሪያ ቀን ስራም ገና እየጀመራችሁ ስለሆነ ያው ሳቅ በሳቅ እየሆናችሁ፣ ሁለተኛ ሳምንት፣ ሶስተኛ ሳምንት ደግሞ እየደከማችሁ ስትመጡ የምታሳዩት ገጸ ባህሪ ነው እንግዲህ የምታሳዩት ገጸ ባህሪ ነው። በነገራችን ላይ ቀልድ ምናምን አይደለም ይሄ፣ የእውነት ያደክማል። የመጀመሪያ ሳምንት ያው በእርግጥ እንዲሁም የመጀመሪያ ሳምንት ነው የሚያደክመው፣ ምክንያቱም በጣም ምግብ ይሰራል። ሁለተኛ ሳምንት ደግሞ የበለጠ ትደክማላችሁ። ሶስተኛ ሳምንት፣ አራተኛ ሳምንት የበለጠ ይደክማል ማለት ነው። ምክንያቱም ብረት አይደለንም እና የሰው ልጅ ነንና ይደክመናል ማለት ነው። ስለዚህ እንግዲህ የመጀመሪያ ሳምንት፣ ሁለተኛ ሳምንት፣ ሶስተኛ ሳምንት ብላ በዚሁ ሰርተዋለች ማለት ነው። የመጨረሻ ሳምንት እንኳን የዚያን ያህል ምግብ አይሰራም። እንደውም የተወሰነ ሶስት አራት አይነት ምናምን ነገር ነው እንጂ የበለጠ ብዙ ነገር አይሰራም። እኔ እንደኛ ቤትና እንደ ጎረቤቶች ነው እያልኩት ያለሁት፣ እንደ ሌላው ቤት አላውቅም። እና ለማንኛውም እንግዲህ ይህንን ይመስል ነበረ። ከእናንተ ጋር እንዴት ነው ስራ? እንዴት ነው ያለው ነገርስ እንዴት ነው? በጣም ከባድ ነው ወይ ወይንስ ቀላል ነው ወይ? አንዳንድ ቤት እኮ የማይሰሩም አሉ። በተለይ ለረመዳን እናንተ ምግብ የምትሰሩ ልጆች እንግዲህ ፈጣሪ ይሆናችሁ። በጣም ከባድ ነው። የምታጥቡም እናንተ የምትሰሩም እናንተ ከሆናችሁ በጣም ከባድ ነው። ቢያንስ እነሱ ሲሰሩ እናንተ የምታጥቡ ከሆነ ደግሞ የተወሰነ ይሻላል። እና እንግዲህ ይህንን ይመስላል። ከኔ ጋር የዛን ያህል የሚከብድ ነገር የለም። ተመስገን። የዛን ያህል የሚከብድ ነገር የለም። አዎ እሰራለሁ፣ አዎ አጸዳለሁ። ግን የዛን ያህል የሚከብድ ነገር የለውም። በተለይ የመጀመሪያ ሳምንት ነው እኛ ጋር የሚሰራው፣ የመጀመሪያ ሳምንት ነው። እዛ በኋላ እንኳን ቀላል ነው ማለት ነው። እንግዲህ ከኔ ጋር ያለው ይህንን ይመስላል። ከእናንተ ጋር ያለው የመዳም ቅመሞች ምን ይመስላል የሚለውን እንግዲህ እናንተ ደግሞ በሀሳብ መስጫ በ comment ላይ ያሳውቁን። ቪዲዮውን like አድርጉ፣ share አድርጉ፣ like አድርጉ፣ share አድርጉ። ቻው።